ጨው ከሌለ አትበይም ተብለሻል። አትበይም።
ቤተ ክርስቲያን ለአምልኮተ እግዚአብሔር ተሰብስበን ጸሎታችንና ምስጋናችን ወደ እግዚአብሔር በጥምቀተ ክርስትና ከእግዚአብሔር በጸጋ የተወለድንባት፣ ስርየተ ኃጢአት የምናገኝባት፣ ጸጋ
ማለት አመሰግናለሁ። ቤተሰቦች እንዴት ናችሁ? አላችሁ አለሁላችሁ። ምን ይመስላችሁ እናንተ ሰዎች? ይህ ሽታው አናውጦ ሊገለኝ ነው። እናቴ ሰው ምን አደርግ ነበረ።
የምሕረትና የድነት
ቤተሰቦቼ እንግዲህ የሚያምር የሚያምር ስላችሁ የሚያምር
በከበረ ደሙ ፈረሽነት ያከበራል። ወደ እርሱ
ዳቦ ነው የተጋገረው ማለት ነው። የአዲስ ዓመት ዳቦ ነው።
በሚገባ
እንግዲህ እንደምታዩት በኮባ ነው የተጋገረው።
የሚገባ ክብርና ያስፈልጋታል።
ኮባ ልበላችሁ፣ ኮባ ብላችሁ ኮባ መሰላችሁ።
ማንኛውም ክብሯን ለመጎናጸፍ የሚፈልግ ክርስቲያን የሚገባውን
ልብ ቅርጽ ያለው ኮባ ነው። እንዲህ ያለ የሚያምር ኮባ ነው ማለት ነው።
አነጋገር ስርዓቷን በመጠበቅና በማስጠበቅ
አያችሁ፣
ሁሉንም የተቻለውን ማድረግ ይገባል።
ልበ ቅርጽ ልበ ቅርጽ ነው ማለት ነው። የምር በጣም ነው የሚያምረው።
እግርን ጠብቅ።
እንግዲህ አንድ ሁለት አብረን እናያለን ማለት ነው።
እንግዲህ እግርን ጠብቅ ሲል በብዙ ነገር
ነው ይሰማችሁ አይሰማችሁ አላውቅም፣ ግን ያው እንዲህ እያነሳን እናያለን ማለት ነው።
እንክብካቤ ከሚደረግላቸው አፋውያን በውጭ የሚታዩ ሕዋሳተ ስጋ እግር ላይ ብዙ ነገሮች ብዙ ጉድፎች
ወይኔ ሳልነጭ እንግዲህ እንደምታዩት በዚህ ቅጠል ጋግረነዋል። ሽታው በቃ አውደ ዓመት አስመሰለው።
ጫማን
ወይኔ
ካልሲን እስከ ማውለቅ ድረስ ያለው ማለት ነው። ከዚያ ደግሞ ማዕረግን
እና በጣም ነው የሚያምረው ማለት ነው። ቤተሰቦችዬ እንግዲህ እናያለን። ገልጠነው እንግዲህ ለቅመንና ከላዩ ላይ እናነሳለን።
መገልገል እንዳለብን መክብብ 5
ያው ያርን አላውቅም ያለን መቃብር ነው።
ከዚህ አስቀድሞ እንግዲህ በዚያ በቅዱስ ተራራ ሙሴ ጫማውን አውልቆ እንዲቀርብ አስቀድሞ ማስጠንቀቂያ ጊዜ ሲቀረው አስቀድሞ ማስጠንቀቂያ እንደሰጠው እናይ። በዚያ በብሉይ ኪዳን በዘመነ ኦሪት ለነበረው ለስጋዊው ለምድራዊው ለጊዜያዊው ስርዓት ያን ያህል ክብርና ጥንቃቄ ከተደረገ ለዘላለም ቋሚ ለሆነውና ለሚወድ ለስጋ ሕይወትን
ዳቦ ብሎ ዘመነ በጣም እንግዲህ አደይ አበባ ነው የጋገርነው። አደይ አበባ ሆነ።
ማድረግ እንዳለብን ስርዓቱ ይነግረናል።
አደይ የምር ግን አደይ አበባ የሆነ ነይማ እኔ ነጭ ማድረጌ ስህተት ሰራው፣ ግን አደይ አበባ ዳቦ ነው የጋገርነው። እዩማ።
ከበደል መጠበቅ ቤተ እግዚአብሔር ከመግባታችን በፊት ማድረግ ስለሚገባን ተከተል እንማራለን።
ነጩ የት አለ?
አንደኛ የልቡና ዝግጅት።
ነጩ ካልወጣ
የሚነሳ ሰው ከሁሉ
ነጩ ካልወጣ እንደምታዩት አደይ አበባ ዳቦ ተጋግሯል ማለት ነው። በዚህ ቢጫና
ፍጹም ማድረጉና አለማድረጉን መመርመር አለበት።
ጥቁር ነው የተጋገረው ማለት ነው። እንግዲህ እንደምታዩት በቅጠል ነው የጋገርነው። እዚህ ጋር የውሃ ዳቦ ነው የሆነው። ይሄ ጥቁሩ የውሃ ዳቦ ነው፣ ቅጠል በዝቶበት ማለት ነው። እዚህ ጋር ማን ይገለብጠዋል? እስቲ እኔ ገልጬ
ምክንያቱም እርሱ የሚቀርበው
ገልጬ እና ደግሞ በዚህ በኩል ይታይ ሁለት አይነት ዳቦ ነው የጋገርነው። ሁለት phase ነው ያለው ማለት ነው ዳቦአችን። በዚህ በኩል ደግሞ ቅጠል ይነሳ ይበቃል።
ወደ ቤተ እግዚአብሔር
በዚህ በኩል ደግሞ ነጭና ጥቁር ነው አደይ አበባ። አንቺ ይህ ምንድን ነው?
ከዚያ በፊት ግን ደግሞ የተጣላው
ላይ የተንጠባጠበ ያው እንግዲህ በዚህ በኩል ያው ምልክቱን እያሳየ ነው ማለት ነው። እንግዲህ በዚህ በኩልም አደይ አበባ
የቤተ ክርስቲያን ጋር አብረው
እንደምታዩት በዚህ በኩል ነጭና
ቤቶች አንዱ ደጀ ሰላም
ጥቁር ዳቦ ነው የጋገርነው። በዛ በኩል ደግሞ እንዳያችሁት አደይ አበባና አደይ አበባ ነው በቃ ብቻ ማለት ነው። እንደምታዩት አሪፍ ዳቦ ነው የተጋገረው ማለት ነው። የጋገርኩት እንግዲህ በቅጠል ነው፣ እንደ ሀገሬ ነው የጋገርኩት።
የአማልክት አምላክ የጌቶች ጌታ
የቅጠል ዳቦ አያምራችሁም? እንግዲህ አገጋገሯ እነግራችኋለሁ። ቅጠሉን ማሳያችኋለሁ። ቅጠሉ ይሄ ነው።
እናንተም የልቦናችሁን እንግዲህ ወዲህ
የእንትን ቅጠልም ካገኛችሁ ይሆናል ማለት ነው። የአነብ ቅጠል ማለት ነው ይሆናል። የወይን ቅጠል ማለት ነው። የወይን ቅጠል ይሆናል። ይሄ ደግሞ እኔ የወይን ቅጠልም አይደለም ግን እንደዚህ የወይን ቅጠል የሚመስል ቅጠል አለ።
ከጣዖት አምልኮ ከቂም ከበቀልና
በጣም እንትን ብሎ ማለት ነው ተንሳፍቶ ግርግዳው ላይ ሁሉም ላይ እንደዚህ የሚበቅል ቅጠል አለ እኛ አካባቢ። እሱን የተጠቀምኩት በጣም ነው ሽታው በጣም በጣም በቃ የሆነ ኮባ በሉት የምር ሽታው ልዩ ነው። እሱን የተጠቀምኩት። እናንተ እሱን ካላገኛችሁ የወይን ቅጠል ካላገኛችሁ ደግሞ እሱን ደግሞ ያው እንግዲህ ቪዲዮ ላይ screenshot ላይ ያደርግላችኋለሁ ማለት ነው። Thumbnail ኡ ላይ ከላይ አንስቼ እሱን ብትጠቀሙ ምንም አይመር ምን አይል። ሽታው ደግሞ በቃ ኮባ በሉት ኮባ እውነት ይህ ዳቦ ሲጋገር ሽታው ሰፈሩ በጠቅላላ ያናወደው ነው የምላችሁ። እና ዳቦችን ይህን ይመስላል ማለት ነው። እንደዚህ የሚያምር ዳቦ ተጋገረ ማለት ነው። በቅጠል በኮባ ተጋግሯል ማለት ነው። እንግዲህ የምትጠቀሙት ሳይንዬ ይሄንን የተጠቀምኩት፣ ሳይንዬን የተጠቀምኩት፣ እናንተ የፈለጋችሁትን መጠቀም ትችላላችሁ። እንደዚህ ውበት ያለው ዳቦ ለመጋገር ስትፈልጉ
በጣም የጣፈጠውን ነገር የተነሳ ያ ጣፋጩ መራራ
ትንሽ እኔ እዚህ ጋር ማለት ከላይ በጣም ስለነበረ ለማስተካከል ስፈልግ ይሄኛው ትንሽ እንትን ብሎብኛል።
እግዚአብሔር ከቀረብ
ያው እንግዲህ ኮባ ስለተደረገበት ይመስላል ማለት ነው።
በምናቀርበው
ቤተሰቦችዬ፣ የበዓል ዳቦ ይሄን የመሰለ አሪፍ ዳቦ ጋግረናል። እናንተም ጋግራችሁ መጠቀም፣ በተለይ በተለይ የኮባ ዳቦ መብላት በስመ አብ ቋመጥኩ እላችኋለሁ። ቋመጥኩኝ። ሽታው በስመ አብ አናወደን እኮ ነው።
አራት አራት ላይ ነው። ወደ አቤልና ወደ መስዋዕት
እና አሁን እስኪ እንግዲህ እንደዚህ አድርገን ነው ፌስታል እናደርግበትም እንደዚህ አድርገን
መስዋዕት አቅራቢ ይመለከታል ማለት ነው።
እንደዚህ ገልበጥ አድርጌ አሳድራለሁ ማለት ነው።
መመልከቱ ውሳጣዊ እና የልቦናችን ዝግጅት ከመስዋዕት እንዲሁም ከሁሉም አገልግሎታችን በፊት
እንግዲህ እና ቤተሰቦችዬ የእንቁጣጣሽ ዳቦ ይመስላል። እኛ ጋር ደግሞ የቀረውን ነገ እናስጎበኛችኋለን። ሰላማችሁ ይብዛ።